ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዩክሬን ሰማይ ስር አዳዲስ ነገሮች አሁንም እየተሰሙ ነው። አሜሪካ የፖለቲካ ጨቅላ የሆነባት ዘለንስኪን ሽሽት ጀምራለች። የአሜሪካው ፔንታጎን ዩክሬን ከሩሲያ ጦር ጋር ፊት ለፊት መዋጋት ደግመሽ እንዳትጠይቅኝ አይነት ቁርጥ ያለ አቋሙን አሳውቋል። አሜሪካና የጦርነቱ ከሰል አራጋቢዋ እንግሊዝ ከራሽያ ጋር በቀጥታ መዋጋት አንፈልግም ሲሉ በድጋሚ ማሳወቃቸውን ፕሬስ ቲቪ ዘግቦታል። ሩሲያ አፍንጫ ስር ሆና በእሳት የምትጫወተው እንግሊዝ የፑቲን ወዳጅ ናቸው በሚል ብቻ የቼልሲ እግር ኳስ ክለብ ባለሀብቱን ሩሳዊውን ሮማን አብራሞቪች ንብረት ላይ የእገዳ ማዕቀብ ጥላባቸዋለች። ፑቲንም ለኢኮኖሚው ጦርነት አደገኛ ስለትን እየሞረዱ መሆኑን አሳውቀዋል። አሁን የተኛውን በሬ አደረጉት አውሬ እየተባለ ነው በፑቲን መንደር። ዛሬ ሲጠበቅ የነበረው ድርድር ላይ ተኩስ አቁም የሚለው ላይም ያለ ስምምነት ተጠናቋል። ሩሲያ በ48 ሰዓታት ውስጥም የምዕራቡ ዓለም ያልጠበቀውን አሽመድምዶ የሚያስቀምጥ ጉድ ጠብቁ ስትል ሩሲያ ጥርሷን ነክሳለች። ብዙዎችም ምን ይሆን የፑቲን ዱላ በሚል ተጨንቀዋል። ፑቲን የጦርነቱን ዕድሜ ለማሳጠር ሲል አደገኛውን የራዲዮ አክቲቭ መሳሪያ ሊጠቀሙ ይችላል በሚልም የምዕራቡ ዓለም ሚዲያዎች በግድ ተጠቀም አይነት ወሬዎችን ጆሮ እስኪደማ ድረስ እያሰሙ ነው። ዛሬ ሩሲያ በድርድሩ ላይ አንድ ነገር ለዩክሬን አቅርባለች። እሱም በሕገ መንግስቷ ላይ ኔቶን የማትቀላቀይበትን ካላካተትሽልኝ በአንገቴ ካራ ስትል፣ በምዕራባውያኑ የሚነዳው የዩክሬኑ መንግስት ደግሞ በጭራሽ አላደርገውም ማለቱን ተከትሎ ነው የተኩስ አቁም ስምምነቱ ያልተደረገው። በዩክሬን በኩል ከ10 ጊዜ በላይ የሚነሳው ከበረራ ነፃ ቀጠና የምትለውን ማጽደቅ እንደ ኤርታሌ ነበልባል የፈራው አሜሪካ መሩ ኔቶ ኮሜዲያኑ መሪ ዘለንስኪን ሰውየው እዚያው በጸበል ከሚል ምላሽ ውጪ ማንም ተቀራራቢ የሆነ ተስፋ ሰጪ ጭላንጭል እንኳን ማሳየት አልፈለገም። ኔቶ አሁንም የሩሲያ ጦርን ማንም ከማንም አያንስም አይነት ፉከራውን አሰምቷል። ወዲያ ዛሬ ዓለም አዲስ ነገር የሚጠብቅበትን የሩሲያና ዩክሬን የውጭ ጉዳይ ሚኒስትሮችን በአንድ ጠረጴዛ ቁጭ አድርጋ የምታደራድረው ቱርክ መሪዋ ኤርዶጋን አንድ ቀጭን ማስጠንቀቂያን ለኔቶ ሰጥተዋል። ኤርዶጋን ኔቶ የራሽያን ድንበር ጥሶ እርምጃ ለመውሰድ ከሞከረ የኔቶ አባሏ ቱርክ ከሩሲያ ጎን እንደምትሰለፍ ነው ፕሬዝዳንት ረጂብ ጣይብ ኤርዶጋን የገለጹት። በጦርነት ሳይሆን በማዕቀብ ሩሲያን እናሽመደምዳታለን፣ እናሸንፋታለን ያለችው አሜሪካ ይህ ሁላ ነቅነቅ ያላደረጋት ሩሲያን ለማጥመድ ደግሞ ዛሬ ሰሞኑን ከዩክሬን ጋር ሲፈተፍቱት የቆዩትን አደገኛ የባዮሎጂካል መሳሪያ ሩሲያ ዩክሬን ልትጠቀም ነው የሚል ሰነድን ከነጩ ቤተ መንግስት ተሰምቶ ሩሲያም አንቺው ታመጪው አንቺው ታሮጪው መልሷን ሰጥታለች። አሁን አሜሪካ ሩሲያን ከቱርክ ጋር ለማጣላት የድሮን እርዳታ ለዩክሬን አደረገች የሚሉ ዜናዎችን ብታከታትልም አልተሳካም። እንዲያውም ፕሬዝደንት ረጂብ ጣይብ ኤርዶጋን እሁድ ዕለት ከሩሲያው መሪ ፑቲን ጋር በስልክ ተነጋግረው የራሽያና የዩክሬን ጉዳይ በሰላማዊ መንገድ እንዲፈታ ሀገራቸው ጥረት እንደምታደርግ ያሳወቁት ኤርዶጋን ኔቶ ጣልቃ ገባለው ካለ ግን ከሌሎች አባል ሀገራት በተለየ ቱርክ ከራሽያ ጎን እንደምትሰለፍ ለፓርቲያቸው አባላት መናገራቸውን ቢቢሲ ከቱርክ ሰምቻለሁ ሲል መዘገቡን አቫል የዜና ማሰራጫ ገልጾታል። ይህ ዜና ከተሰማ በኋላ ጋብ ብሎ የነበረው የኤርዶጋንን ስም የማጠልሸት ዘመቻ የምዕራቡ ዓለም ሚዲያዎች እንደ አዲስ ዘምተውበት ታይተዋል። አምባገነኑ ኤርዶጋን ማለታቸውንም ጀምረዋል። የሳውዲ ልዑል አልጋ ወራሽም የባይደንን ጥሪ ዞር በል ሲሉ አሳፍረውታል። ኢራን አንተ ፈጣጣ መጣ እያለች ነው። አሁን ሀያላኑ ጎራቸውን በሚገባ እየለዩ ነው። ከዚህም በመነሳት በሚቀጥሉት ቀናት ወይ ሶስተኛው የዓለም ጦርነት በይፋ ይጀመራል፣ አሊያም እና አሜሪካ በራሻ መሸነፋቸውን አምነው ሀያልነታቸውን ያስረክባሉ የሚሉ የዘርፉ ተንታኞችም ተበራክተዋል። አፍሪካም ጎሮዋን ሳትለይ አልቀረችም። ሩሲያን መርጣለች ያስባለ በአፍሪካ ህብረት አዲሱ ሊቀመንበር በኩል ፑቲንን በማድነቅ አሳይታለች። ኮሜዲያኑ የዩክሬኑ መሪ የአሜሪካና አጋሮቹን የጭልፊት ምክር ሰምቶ ከ30 በላይ ሀገራትን ያቀፈው የኔቶ ጦር ያልደፈረውን የሩሲያ ጦር ገጥሞ ዩክሬንን ወደ አመድነት ስትቀየር ይረዱኛል ያላቸው የዓለም አለቃ ነን ባዮቹ ሞኝ ይሙት እንዲያጫውት አይነት መልሳቸውን ሰጥተውት ሜዳ ላይ ቀረ ልቤ ሀገረኛውን ዜማ ማዜሙን ተያይዞታል። አሜሪካና የጦርነት ከሰል አራጋቢዋ ሌላኛዋ እንግሊዝ ከራሽያ ጋር ቀጥታ መዋጋት አንፈልግም ሲሉ ነው በድጋሚ ያሳወቁት። ይህን ደግሞ የዘገበው ፕሬስ ቲቪ ነው። ዋሽንግተንና ለንደን ከበረራ ነፃ ቀጠና ተግባራዊ እንዲደረግ ጥያቄ ቢቀርብላቸውም በፍጹም ይህ ሊሆን የማይችልና ፕላኔቷን ለሶስተኛ ዓለም ጦርነት አመቻችቶ መስጠት ነው በሚል ቅቡልነቱን ነፍገውታል። ዩክሬን ምዕራቡ ኃይል ባይዋጋልኝ እንኳን መሳሪያ ይርዳኝ ማለቱን ተከትሎ ፖላንድ ያሏትን ራሽያ ሰራሽ ሚግ 29 ተዋጊ ጄቶችን ለመስጠት ሽርጉድ ሲሉ የበረዶ ድብ ቭላድሚር ፑቲን ደርሰውበት ለዩክሬን መሳሪያ ያቀበለ ማንኛውም ሀገር በቀጥታ በሩሲያ ጦር የለየለት ጦርነት ይገጥመዋል ማለታቸውን ተከትሎ የፑቲን ማስጠንቀቂያ ውስጠ ወይራው የገባት ፖላንድ ከፈለጋችሁ ጀርመን ድንበሮች ላይ ጄቶቹን አደርስላችኋለሁ፣ ከዚያ ውጭ ግን አሜሪካ አንቺው ለዩክሬን አቀቢያት ስትል አሜሪካ በጭራሽ የሩሲያን ማስጠንቀቂያ ጥሼ ይህንን አልፈጽምም ማለቷን ደግሞ አልጀዚራን ጨምሮ ሲኤንኤንም ዘግበውታል። የሰብአዊ መብትን እንደ ጥሩ መሳሪያ የሚጠቀሙ የምዕራቡ ዓለም አሁን በሩሲያ ላይም አዲስ ነገርን ይዞ መምጣቱም ታይቷል። ዛሬ ቢቢሲ ባወጣው አንድ ዘገባ ላይ ሩሲያ በዩክሬን የኬሚካል ወይንም የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲል ነው ዋይት ሃውስን ዋቢ አድርጎ ሰፋ ያለ ሀተታውን ይዞ የወጣው። ከቀናት በፊት ግን ሩሲያ፣ አሜሪካና የዩክሬኑ ተላላኪው መንግስት በሩሲያ ጦር ላይ አዲስ ሴራ እየሸረቡ ነው ሲል በተደጋጋሚ በተለየ መልኩ በአርቲ ሚዲያ በኩል ሲገልጽ ታይቷል። በዛሬው የቢቢሲ ዘገባ ላይ ደግሞ ሩሲያ ስለ አሜሪካ የባዮሎጂካል መሳሪያ ቤተ ሙከራዎችና በዩክሬን የኬሚካል ጦር መሳሪያ እያበለጸገች ነው ስትል የምትገልጸው የተሳሳተ ነው ሲሉ የነጩ ቤት ቃል አቀባይ ጄን ሳኪ ገልጸዋል ይላል። የሐሰት መረጃዎቹ ተጨማሪ ምክንያት አልባ ጥቃቶችን ለማስረዳት መሞከሪያ ግልጽ ዘዴ ነው ሲሉ ጠርተውታል። ይህ የተገለጸው ምዕራቢያኑ ባለስልጣናት ስለ አዲስ ጥቃቶች ተመሳሳይ ስጋቶችን ካጋሩ በኋላ ነው ይላል ይኸው ዘገባ። ጦርነቱ ሊባባስ ስለሚችልበት አደጋ በተለይም ሩሲያ ያልተለመዱት የጦር መሳሪያዎችን የመጠቀም አዝማሚያዎቿ ላይ በእጅጉ እንዳሳሰባቸው ሲናገሩ ይደመጣሉ ምዕራቢያኑ። ሩሲያ ግን በጭራሽ ዩክሬናውያን ሀገራችሁን ማዳን ትችላላችሁ፣ መልሱም ያለው በእጃችሁ ነው እያለች ትገኛለች። ምዕራቢያኑን ዋቢ ያደረገው የቢቢሲ ዘገባ በአብዛኛው የሚያመላክቱት የኬሚካል መሳሪያዎችን ቢሆንም ቃሉ tactical ሲሆን አነስተኛ ማለት ነው ይለዋል። የኒውክሌር ጦር መሳሪያዎችን፣ ባዮሎጂካል መሳሪያዎችንና አደገኛ ቦምቦችን ያካትታል ብሏል። የምንጨነቅበት በቂ ምክንያት አለን ብለዋል አንድ ስማቸው ያልተገለጸ የምዕራቡ ዓለም ባለስልጣን የሚል የቢቢሲ ዘገባ። ምክንያቱም ደግሞ ይላል ምክንያቱም ደግሞ በከፊልም ቢሆን ሩሲያ በተሰማራችባቸው ሌሎች ጦርነቶች ላይ መታየታቸው ነው ይላል። በተለይም በሶሪያ በአጋሮቿ የኬሚካል ጦር መሳሪያ ይጠቀሙ ነበር ይላል ሳኪ። ሩሲያ ምናልባትም በዩክሬን የኬሚካል ወይንም ባዮሎጂካል መሳሪያዎች እንድትጠቀም ወይንም ስለ መሳሪያዎቹ የውሸት ስጋት መፍጠር ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል፣ ይህ ግልጽ እቅድ ነው ሲሉ ተደምጠዋል። ረቡዕ ዕለት የእንግሊዙ መከላከያ ሚኒስተር በትዊተር ገጹ እንዳስታወቀው ሩሲያ ዩክሬን ውስጥ thermobaric ሮኬቶችን ተጠቅማለች ይላል። እነዚህ ሮኬቶች ከፍተኛ ሙቀት ያለው ፍንዳታ ለመፍጠር ከአካባቢው ኦክስጅን ስለሚሰበስቡ vacuum bomb በመባል ጭምር ይታወቃሉ ይላሉ። ይህም ተመሳሳይ መጠን ካላቸው ፈንጂዎች የበለጠ አውዳሚ ያደርጋቸዋል ይላል። ፍንዳታው በደረሰበት አካባቢ ያሉ ሰዎችም አስከፊ ተጽዕኖ ሊያደርስ ይችላል የሚል የቢቢሲ ዘገባ። ሚኒስትሩ አክሎም ከክሬምሊን ጋር ግንኙነት ያላቸው የሩሲያ የግል ወታደራዊ ኩባንያዎችም ልምድ ያላቸው ቅጥረኛ ነፍሰ ገዳዮችን በዩክሬን ለመዋጋት እያሰማሩ ሊሆኑ እንደሚችል ጽፏል። ነገር ግን ትላንትና ይፋ የሆነው አንድ መረጃ እንደሚያሳየው ከሆነ ይልቁንም የአሜሪካ አንድ ኩባንያ የቅጥር ወታደሮችን እየመለመለ መሆኑን ተናግሯል። እነዚህም ወታደሮች በቀን እስከ 2000 የአሜሪካ ዶላር እንደሚከፈላቸው ነው የአልአይን ዘገባ ይዞት የወጣው። አሁን ደግሞ ተመልሶ ሩሲያ ሌላ ምልምል ወታደሮችን እያስገባች ነው ይላል የምዕራቡ ዓለም ሚዲያ። የሩሲያ ኤምባሲ በትዊተር ገጹ ላይ እንዳስታወቀው ከሆነ ደግሞ በአሜሪካ መከላከያ ሚኒስቴር የገንዘብ ድጋፍ የባዮሎጂካል የጦር መሳሪያ አካላት በዩክሬን ቤተ ሙከራዎች የተሰሩ መሆናቸውን የሚያሳየው በቅርብ ጊዜ የተገኙ ሰነዶች አሉኝ ብሏል። አሜሪካ ጥያቄውን ውድቅ በማድረግ ሩሲያ ለዓመታት በዩክሬን እና በሌሎች ሀገሮች የሐሰት መረጃ ስርጭት አካል ነው በማለት መግለጻቸውን ቢቢሲ አስፍሯል። አሁን ጥያቄው አሜሪካ በዩክሬን ሰማይ ስር ምን ስታበለጽግ እንደነበረ እንዳይታወቅ ፈልጋለች። ይህንንም ለመሸፈን ስትል ነገሩን አንቺው ታመጪው አንቺው ታሮጪው እንዲሉት ወደ ሩሲያ መልሷለች። ሩሲያ የኬሚካል መሳሪያ ልትጠቀም ትችላለች ስትል ነው ትናንትና ይዛ የወጣችው መረጃ የሚያመላክተው። ይህንንም ያወጣው ደግሞ ነጩ ቤተ መንግስት ሆኖ ተገኝቷል። አሁን አሜሪካ የጠበቀችው የተሳካላት አይመስልም። አስቀድማ አሜሪካ ያሰበችው ይህ የዩክሬን ጦርነት ሲጀመር ሩሲያን ዓለም ያገልልኛል ያለችው ሂሳብ እየተሳካላት እንዳልሆነ እየተረዳች ይመስላል። በቅርቡም ሩሲያን አውግዙልኝ ስትል የጠየቀችው የአህጉረ አፍሪካ ጭራሽ የሩሲያውን መሪ ፑቲንን አድንቆ እርፍ ብሏል። የሴኔጋሉ ፕሬዝደንትና የአፍሪካ ህብረት ሊቀመንበሩ ማኪ ሳል ቭላዲሚር ፑቲንንም በዚህ ይበልጡንም አድንቀዋቸው ተገኝተዋል። ማኪ ሳል ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በስልክ መወያየታቸውንም ተናግረዋል። ፕሬዝደንቱ ከውይይቱ በኋላ እንዳሉት ከሆነ ፑቲን ሀገራቸው ከዩክሬን ጋር የገቡበትን ጦርነት በውይይት ለመፍታት ዝግጁ መሆናቸውን ነግረውኛል ብለዋል። ይህንንም ያደነቁት ፕሬዝደንት ማኪ ሳል ይህ መሆኑ የሩሲያ ዩክሬን ጦርነትን ሊያስቆም ይችላል ሲሉም አክለዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ጦርን በአባልነት እቀላቀላለሁ ማለቷን ተከትሎ ሩሲያ ከ2 ሳምንታት በፊት ለልዩ ዘመቻ በሚል ጦሯን ወደ ዩክሬን ማስገባቷ ይታወቃል። ይህ የሩሲያ ድርጊትም ከበርካታ ሀገራት ማዕቀቦች እንዲጣሉበት ምክንያት የሆነ ሲሆን ሩሲያ በበኩሏ የአጸፋ እርምጃ እንደምትወስድም አስታውቃለች። አሜሪካ የሩሲያ ነዳጅ ወደ ሀገሯ እንዳይገባ እገዳ ያስተላለፈች ሲሆን ሩሲያም የአንድ በርሜል ነዳጅ ዋጋ በዓለም አቀፍ ገበያ አሁን ካለበት $140 ወደ $300 ሊያሻቅብ ይችላል ስትል ነው ጭማሪው ከግማሽ በላይ ሊሆን እንደሚችል ያስጠነቀቀችው። ሩሲያ በዩክሬን እያደረገች ያለው ወታደራዊ ተልዕኮ የአፍሪካ ሀገራት እንዲያወግዙ የአሜሪካ ውጭ ጉዳይ መስሪያ ቤት መጠየቁ ይታወሳል። ምንም እንኳን ብዙ የአፍሪካ ሀገራት የተባበሩት መንግስታት ድርጅትን የውሳኔ ሀሳብ ቢደግፉም አሁንም ሌሎች ሀገራት ሩሲያን ማውገዝ እንዳለባቸው ዋሽንግተን ጠይቃለች። ነገር ግን ያ እየሆነ አይደለም። ይልቁንም ከብራዚል አንስቶ ሜክሲኮ፣ ሌሎችም እየተቀላቀሉት ነው የሩሲያውን ቡድን። አሁን ደግሞ ቱርክም አለሁ እያለች ነው። አፍሪካ እንደ አህጉር ከሩሲያ ጎን የተሰለፈች ይመስላል። የፖለቲካ አዋቂዎችም ይህ አሰላለፍ በቀጣይ ሶስተኛው የዓለም ጦርነትን እንዳይቀሰቅስ በሚል ስጋታቸውን እያነሱ ነው። ፑቲን በዚህ ውጥረት ውስጥ ሆኖ ድንገት አንድ መሳሪያ ተኩሰው ነገሮች እንዳይገለባበጡ በሚልም ምክረ ሀሳባቸውን የሚለግሱ በርካቶች ናቸው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።